ቤተሰብ ዛሬ አብርሽ በቲክቶክ መጥቷል ከልጁ ጋር ማለት ነው። የሚገርም ነው ቤተሰብ ማለት ነው። ይሄ ገረመኝ ምንድን ነው የልጁ ነገር ነው የገረመኝ ቤተሰብ ማለት ነው። ትክክለኛ ተዋናይ ነው። ጌታን በሳቅ ነው የሞትኩ ማለት ነው። እና የልጁ ነገር በጣም ገርሞኛል። ምን አይነት እናት ናት ግን የወለደችው? ለዚህ ስራ ብላ እንዴት ልጇን አሳልፋ ትሰጣለች? መቼም በብሯ ነው እንግዲህ እየተቀበላችሁ ፈጣሪ ልቦና ይስጣቸው ነው የሚባለው እንጂ አብርሽ በፍጹም ልጅ የለም። ለምንድን ነው እኛ የምንጣለው? እውነቴ ነው የምላችሁ። ለምንድን ነው የምትጣሉ? ለምን እንጣላለን? እኛ ምን አገባ? እነሱም የሚያመጡ ስራ እኮ ነው። እኛም ደግሞ የእውነት እርስ በእርስ የምንባለው ማለት ነው። ለምንድን ነው እነሱ እኮ በእኛ እየሳቁብን ነው። እናንተ ለምንድን ነው ብዙ ቲክቶክ ላይ ቁጭ ብላችሁ እርስ በእርስ ትጣላላችሁ? ፎቶ ትዘቃዘቃላችሁ። አንዴ የእናት አንድ የአባት ፎቶ ትዘቀዝቃላችሁ። የምር አንዳንዴ እኔ በጣም እውነት በጣም ነው የማፍረው ማለት ነው። ለምን እነሱ የሚያመጡ ስራ እኛ ለምንድን ነው የምንናደደው? ለምንድን ነው የምንጣለው? ሁሉም ተነጋግሮ ነው የሚሰራው። እኔ ዛሬ ምንድነው ያየው መሰለ ቤተሰብ፣ ሩታና አብርሽ አልተጣሉም፣ እውነት ለመናገር ማለት ነው። አብርሽና ሩታ ተጣሉ ብዙ ነገር ልትሉ ትችላላችሁ። እኔም በጊዜ ብዙ ነገር ተናግሬያለሁ። በእውነቴ ነው የምላችሁ። በሩታ በጣም ተናድጃለሁ። እንዴት እንደዚህ ታደርጋለች? ለምንድን ነው ራሷን አታስከብረው? ነፍሰ ጡር አይደለችም ወይ? ብዙ ነገር አልኳት። የምሬ ነው የምላችሁ። ስጀምር አብርሽና ሩታ መቼ ተጣሉ? ቢጣሉ ሩታ ፌስቡክ ላይ ለምንድን ነው የአብርሽን ፎቶ share የምታደርጉ? እስኪ ንገሩ። ይህን ጥያቄ ለእናንተ ማለት ነው። ቢጣሉ ለምንድን ነው የእሱን ፎቶ share ታደርጋለች? እስኪ ንገሩኝ። በልብ ቅርጽ ምናምን አስባቸው መቼ ተጣሉ? እኛ ለምንድን ነው እርስ በእርስ የምንባለው? ለምንድን ነው የምትጣሉ? ድራማ መሆኑን አትንቁም እንዴ? እነሱ ድራማ ነው የሚሰሩ። የምሬ ነው የምላችሁ። በጣም በአቡሽ እኔ ብዙ አልተናደርኩም። በሮቤል ነው በንግግሩ ነው እንጂ በሱ ንግግር ነው። ንግግሩ እንጨት እንጨት ስለሚለው በሱ ንግግር ነው በጣም የተናደርኩ። ሩታ ናት ልቧ ልቧን የሰጣችው፣ ባልዮም እያስናቀችው ሩታ ናት። በጣም ብዙ ነገር ተናግሬያለሁ እውነት ለመናገር ማለት ነው። እና እነሱ የሚሰሩ ድራማ ነው። የኛ ለምንድን ነው የምንጣለው? እስኪ ንቁ። የምሬ ነው የምላችሁ። ለምንድን ነው የምትጣሉ? የውሸት record እያደረጉ የውሸት ስልክ እየተደዋወሉ አብርሽ እንዲሆነ ሩታ እንደዚህ ሆነ፣ ሮቤል እንደዚህ አደረገ። በጣም ብዙ መረጃ እየወጣ ነው። ጌታ ኬት ኬት ነው እንደምታመጡ አላቅም። እኔ እንጃ። አረ ፈጣሪ ፍሩ። እውነት ለመፈመስ ከሆናችሁ በስነ ስርዓት ሰርታችሁ ብታገኙ ምን ችግር አለ? ለ view እና ለ subscribe ብላችሁ የሰውን ስም እያጠፋችሁ በዚህ ልክ በጣም ብዙ መረጃ እያወጣችሁ፣ በተለይ ጨረቃ family ምንድን ነው የምትባለው እሷ ማለት ነው። በጣም የሌለ የሌለ መረጃ ነው የምታመጠው። ኬት እንደምታመጠው አናቅም። ስለዚህ አብርሽና ሩታ አልተጣሉም። የሚሰሩ ድራማ ነው። እኔ እንጃ ሩታ ማለት እኔ እንጃ ሩታ እንዴት እንደምታስበው አላውቅም። የእሷ እኮ ሆዷ በጣም ገፍቷል። በዚህ ሰዓት እረፍት ያስፈልጋታል። ድራማው እንደዚህ ነው የሚቀጥለው ወይስ ምንድን ነው? እኔ ግራ የገባኝ ይሄ ነው። እስከ ዛሬ በጣም ብዙ ነገር ተናግሬያለሁ። በሩታ ተናድጃለሁ። እንዴት ራሷን አታስከብረው? ለምን እንደዚህ ስራ ትሰራለች? ወይ ለምንድን ነው ለባሏ ክብር እያጣችሁ? ለምንድን ነው ወደ ራሷ ማትመለሰው? ለምን ቤተሰቦቿን አታስከብሩ? ለምን ባሏን አታስከብሩም? በጣም ብዙ ነገር ተናግሬያታለሁ፣ እውነት ለመናገር ማለት ነው። እነሱ የሚሰሩ ስራ እኮ ነው ሰው በጣም ብዙ ነገር እየተናገርባቸው ያለ ማለት ነው። አንደኛ ለተመልካች ምንም ክብር የላቸውም። እነሱ የሚፈልጉ ገንዘብና ገንዘብ ብቻ፣ የፈለገ ይከታተላችኋል፣ የፈለገ ይተዋችኋል ማለት ነው። እንደዛ ነው የእነሱ ሀሳብ ማለት ነው። እንኳን ለተመልካች ቢጨነቁ እስከ ዛሬ ዝም አይሉም ነበረ። ገባችሁ? እነሱ ስራችሁ እንደቀጠለ ነው። የኛ ዝም ብለን እርስ በእርስ እንባላለን። እነሱ የሚሰሩ ድራማ ነው። ዛሬ እውነት ሩታና አብርሽ እንደዚህ ሆኖ ቢጣሉ፣ ሁለቱም እንዲህ ቢሆኑ፣ ሩታ ለምንድን ነው ዛሬ ፌስቡክ ላይ የእሱ ፎቶ share ታደርጋለች? እስቲ ንገሩኝ፣ ንገሩኝ። ይሄ ጥያቄ ለእናንተ። ለምንድን ነው የኛ እርስ በእርስ የምንባለው እንዴ? በሰው አገር ላይ የሆን ነገር ብትሆኑ ማን ነው የሚደርስላችሁ? እነሱ ናቸው እንዴ? በቃ like አድርጉ። ቪዲዮ ከተመቻችሁ like አድርጉ። ቪዲዮ ካልተመቻችሁ ዝም ብላችሁ ማለፍ ነው። በቃ ስድብ ምንም አያስፈልገው። እኔ ዛሬ ብዙ ነገር አይቻለሁ ቤተሰብ፣ በጣም ራስን እኔ እንጃ አፈርኩ በራሴ ማለት ነው። ብዙ ነገር ተናግሬ አሁን ዛሬ ላይ ወደ ራሴ ተመልሼ አፈርኩ ማለት ነው። እነሱ የሚሰሩ ስራ ለምን እኔ ኃጢአት ገባሉ? የምሬ ነው የምላችሁ። እነሱ ያልፈሩ እኛ ለምንድን ነው ኃጢአት ውስጥ የምንገባው? የምሬ ነው የምላችሁ። አሁን አብርሽ ልጅ የለም ልጄ ነው ብሎ እሱ አሁን ቲክቶክ ላይ ሲያመጣ እውነት የሚመስላቸው ልጆች አላችሁ። እነሱ የሚሰሩ ድራማ ነው። እኔ ዛሬ ነቀው። ቡዚዬም ራሱ ትላንትና okay የወንድሙ መከታ ብያት ነበር ትላንትና ማለት። እሷም ድራማ ውስጥ ናት። እሷም ድራማ ውስጥ ናት። ለወንድሙ የተወገነችው ነው የመጣችው። እንግዲህ ልክ ምንም ነገር አልተፈጠረ እውነት አስመስላ እሷም መጣች። ስለዚህ ሁሉም ድራማ ነው የሚሰሩ። ስለዚህ ሮቤልም አትስደቡ። ሁለቱ ሁሉም በቃ ሩታና አብርሽ ሁለቱ አልተጣሉ። ሁሉም ተነጋግሮ ሀይሚም ታውቃለች። ሁሉም ሁሉም ሁሉ የቡታጅራ YouTuber ጠቅላላ ተብዮ የምሬ ነው ብላችሁ ጌታ እንዴ ለምንድን ነው እኛ እርስ በርስ የምንጣሉ? እነሱ ተነጋግሮ ነው የሚሰሩ። ጌታ ነው የምላችሁ። ሀይሚም ታውቃለች ግጥም አድርገ ተመልካች ላይ ነው እኮ ጨዋታ የጀመሩ እነሱ። እኛ እርስ በርስ እንጣላለን፣ እነሱ ደና ዶላር ያገኛሉ፣ ደና ተከፋይ ያላቸው። ስለዚህ በዩቱብ ጥቅም ስላገኙ ነው እነሱ እናቴ በዚህ ልክ የሚሰሩ ማለት ነው። እኔ እንጃ ይሄ ስራ የሚቆም አይመስለኝም። ሩታ ግን መውለዳ ጊዜ ደረሰ። ጌታ ምን አይነት ስራ ነው ግን? አይበቃችሁም? ሩታም ታውቃለች አብርሽ ልጅ እንደሌለ። በቃ እነሱ አሁን እንግዲህ ይሄ አዲስ ስራ ነው ብሎ መቼም የሚቆም አይመስለኝም። እንደዚህ የሚቀጥሉ ማለት ነው እነዛ እና አቡሽም አብርሽም ወደ ራሱ መመለስ አይፈልግም። ሩታም መስራት ትፈልጋለች፣ በደንብ ማግኘት ይፈልጋሉ። ሩታ ልጅ ስለምትወልደው ጥሩ ደረጃ ላይ መድረስ ይፈልጋሉ። ለዛ ነው ለተመልካች የተጨነቁ አይደለም። የኛ እርስ በእርስ እንባላለን። አንቺ እንደዚህ ሆኚ፣ አንቺ እንደዚህ በይ፣ በጣም ብዙ ነገር እንባባላለን። እኛ እነሱ ስራችሁን እየሰሩ ማለት ነው። ለምን እርስ በእርስ የምንባለው? እነሱ ድራማ ነው የሚሰሩ፣ ደህና ነገር ነው የሚያገኙ በዩቱብ። እኛ ምንድን ነው የምናገኙ? እስኪ ንገሩን። በተለይ ቲክቶክ ላይ ቁጭ ብላችሁ ምን አለ ዩቱብ ከፍታችሁ ቢሰሩ፣ ዩቱብ እንኳን ባይከፍልላችሁ ስሩ ይሻላል። ጌታ ነው የምላችሁ። ለምንድን ነው እርስ በእርስ ተጣልታችሁ እራሳችሁ የምታሳምሙ? የሆነ ነገር ብትሆኑ የሚመጣላችሁ ሰው አለ? የለም። ስለዚህ እነሱ ስራ ነው የሚሰሩ። ሩታም አልተጣላችም ከባሏ ጋር የምትኖረው። ስለዚህ ንቁ ንቁ። ለማንኛውም እስከ ዛሬ ብዙ ነገር ተናግሬያለሁ እኔም ራሱ ማለት ነው። ሩታ ለምንድን ነው ክብር እያጣችሁ? ለምንድን ነው ራሷን ማታስከብሩ ብዬ በጣም ብዙ ነገር ተናግሬያለሁ። ግን ሁሉም ስራ ነው የሚሰራው። በቃ ንቁ ንቁ ሁሉም ማለት ነው። የምሬ ነው የምላችሁ። ወደ ራሳችሁ ተመለሱ። ከቻላችሁ ቪዲዮ share like አድርጉላቸው እንጂ እርስ በርስ አትባሉ ማለት ነው። ሩታና አብርሽ አልተጣሉ፣ አንድ ላይ ናቸው። ስለዚህ እነሱ በቃ ለተመልካች ክብር የላቸውም። በቃ እነሱ የሚፈልጉ ገንዘብና ገንዘብ ብቻ ነው ማለት ነው። እስካሁን እስከ ዛሬ እውነት ለተመልካች ክብር ቢኖራችሁ እስከ ዛሬ ይሰራሉ ይሰራሉ፣ ያቆማሉ። አሁን እኮ ሶስተኛ ወር ገቡ እኮ ከዱባይ ከመጡ ጀምሮ። ይሄ አይደል እንዴ ሩታ እርግዝና መጣ ከተባለ ወዳ እንደዚህ አይደል እንዴ ሲሰሩ የነበረ እስከ ዛሬ? ጭራሽ ያው ይሄ ልጅ አመጡ፣ የአብርሽ ልጅ ነው ብሎ አብርሽ በቃ የራሴ ልጅ ነው ብሎ ተቀበለ። እንግዲህ ልጁ ከአብርሽ ጋር ነው ያለው። ለእናትየው ምን አይነት ገንዘብ እንደሚሰጡ አናቅም። ብቻ ፈጣሪ ልቡና ይስጣችሁ። እኛም ኃጢአት ውስጥ ገብተን በእናንተ ምክንያት በእናንተ የምትሰሩ ስራ እኛም ኃጢአት ገባን። ብዙ ነገር ፈተፍተናል፣ ብዙ ነገር ተናግረናል። ፈጣሪ ይቅር ይበለን። የምሬ ነው የምላችሁ። እኔ ከዛሬ ጀምሬ ማንም እንደፈለገ ይስራ፣ እኛም ደግሞ የፈለግንን አስተያየት እንሰጣለን እንጂ ስድብ አያስፈልግም ብዬ አስባለሁ። እንደ እኔ ማለት እንዳየው ዛሬ ማለት ነው። ስለዚህ ሩታና አብርሽ አልተጣሉም፣ ስራ ነው የሚሰሩ ለማለት ፈልጋለሁ እኔ ውዶች።